አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ይዤላችሁ የቀረብኩት ማለት ነው በህልም የሞተ ህፃንን ማለም ማለት የሞተ ህፃን በውሃ ሰጥሞ እንደዚሁ ሲሞት በቃ በአጠቃላይ በህፃን ልጅ አሟሟት ዙሪያ ወንድና ህፃን ልጅ ሲሞት በህልም ማለም የሚሰጠውን የህልም ፍቺ በዝርዝርና በስፋት ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ ብትከታተሉ በውሃ ሰጥሞ ሲሞት ሊሆን ይችላል፣ እንደዚህ በ normal ሲሞት ማለም ሊሆን ይችላል። ብቻ በአጠቃላይ የህልምን ፍቺ ይዤላችሁ ቀርቤያለሁ። Like እያረጋችሁ subscribe እያረጋችሁ ቻናሌን አሳድጉልኝ። Like በማድረግ ደግሞ ለሌላ ሰው እንዲዳረስ አድርጉ። በአጠቃላይ ዘርዘር ያለና ሰፋ ያለ ይዤላችሁ ቀርቤያለሁ። አስተያየት ካላችሁ ደግሞ comment ላይ አስቀምጡ። አሁን ወደ ህልሙ እንሄዳለን። በነጠላ ሴት ባላገባች ሴት እንጀምራለን ማለት ነው። አንዲት ነጠላ ሴት ልጅ በህልም ውስጥ ትንሽ ልጅ ህፃን ልጅ ካየች በ normal ማለት ነው፣ ይህ ህልም ብሩህና ብሩህ የወደፊት ተስፋ እንደሚኖራት ያሳያል። እንዲሁ ካለመች ማለት ነው። ራእዩ የሚያመላክተው እቺ ባለ ራእይ ወይም ደግሞ ይቺ አላሚ አስደሳች ዜናዎችንና ክስተቶችን እንደምትቀበልና በህይወቷ ውስጥ ስኬታማ እንደምትሆን በደስታና በደስታ የተሞላ ህይወት እንደምትኖር ያመላክታል። ይሄ በ normal ህፃን ልጅን እንዲሁ ካለመች ነው። ነገር ግን ይላል አንዲት ነጠላ ሴት ትንሽዬ ህፃን ልጅን ሞታ በህልም ካየች ይህ ህልም ይቺ ልጅ በህይወቷ ውስጥ ለውድቀትና ብስጭት እንደምትጋለጥ ያሳያል። እናም ይህች ልጅ ያለባትን ችግሮችና ችግሮች አመላካች ነው ማለት ነው። አንዲት ነጠላ ሴት እንግዲህ ያው ህፃኗ ሞታ በህልም ካለመች ማለት ነው። ይቺው ነጠላ ሴት ነጠላ አሁን የምናየው ሁሉንም ስለ ነጠላ ሴት ነው። ባለትዳር ሲሆን ደግሞ ወደ ባለትዳር ብዬ እቀጥላለሁ። እና ይቺው ነጠላዋ ሴት ልጅ የሞተችዋ ልጅ በህልሟ የምታልማት ሞታ የምታልማት ሴት ልጅ ጥሩ ያልሆነ ልብስ፣ ቆሻሻ ልብስ፣ በጣም ብጭቅጭቅ ያለ ልብስና የህፃኗን ገጽታ ስትመለከተው ደግሞ ቆሻሻ አስቀያሚ ሆኖ በህልሟ ሞታ ካየቻት ይህ ራእይ ማለት ነው በህይወቷ ውስጥ የዚች ልጅ ብዙ ችግሮችና ስቃዮችን ያሳያል። የማንን? የነጠላዋ ሴትን። የሞተችዋ ህፃን በጣም የተጎሳቆለ ልብስ ለብሳ ፊቷ የሚያስጠላ ሆኖ ከሆነ ያለመችው፣ ህፃኗ ሞታ እንደዛ ከሆነ ያለመችው፣ ይቺ አላሚ ሴት በጣም በስቃይና በችግር ውስጥ እንደሆነች ያመላክታል ማለት ነው። የህፃን ልጅ ላላገባች ሴት ወይም ደግሞ ለነጠላ ሴት መሞቱ ባለራእዩዋ በህይወቷ ውስጥ ውድ የሆነ ነገር እንደምታጣ ያሳያል። እናም በሞቷ ደግሞ እያዘነች ከሆነ ደግሞ ከሰዎች ርቃ ለረጅም ጊዜ ትቆያለች ማለት ነው። ከሰው ተነጥላ እንደምትቆይ ነው። ህፃኗ በመሞቷ ደግሞ ካዘነች ማለት ነው ነጠላዋ ሴት። አንዲት ነጠላ ልጃገረድ የሞተችዋን ልጅ ህፃኗን ማለት ነው በህልም ካየች ይሄ እና ልጅቷ በህልም በእሷ ላይ ሀዘን ተሰምቷት ልጅቷ ሙታለች፣ ግን በመሞቷ ደግሞ ሀዘን ተሰምቷት እንደሆነ ካለመች ይህ የሚያመላክተው ይህ ራእይ ማለት ነው ሁልጊዜ መጥፎ እድልና በህይወቷ ውስጥ ስኬትን ማጣት ወይም ደግሞ ስኬት እጦት እንዳላትና በዚህ ደግሞ ችግር ላይ እንዳለች ያመላክታል። ህፃኗ ሞታ በህልም ካለመች ለስኬት በቃ ስኬትን ማጣት ያመላክታል ማለት ነው። አንዲት ነጠላ ሴት በህልም ውስጥ የማትወደድን ልጅ ወይም ብዙ ሰው የማይወዳትን ወይም ስታያት የማትወዳትን ልጅ በህልሟ ከሞተችና ልብሶቿ ከቆሸሸ አንዳንድ ነገሮቿ የሚያስጠላ ከሆነ ይሄ ብዙ ችግሮች እንዳሉባት እንደገና ደግሞ ይሄ ችግር ይሄ አስቸጋሪ ነገር በህይወቷ የመጣው አብዛኛው ነገር ከቤተሰቦቿ የተነሳ መሆኑን ነው። ከቤተሰቦቿ የመጣ መሆኑን ነው ችግሩ ማለት ነው። ህፃኗ የሞተችው የተጎሳቆለ ልብሷ የቆሸሸ ከሆነ ይቺ ነጠላ ሴት ችግር ውስጥ ነው ያለችው። ይሄ ችግር ደግሞ የተከሰተው በቤተሰቦቿ ምክንያት ነው ማለት ነው። እንደዛ ካለመች እንደዚህ ነው የሚፈታው ማለት ነው። አንዲት ትንሽ ልጅ በአንዲት ህፃን ልጅ በህልም ውስጥ እንዲሁ በ normal መልካምና ቆንጆ ሆና ማየት ደግሞ ይሄ መልካም እድልና በቅርቡ ወደ ቤቷ የምስራች መምጣትን ያመላክታል። ሙታ ሳይሆን በ normal ቆንጆ ህፃን ልጅ ከተመለከተች ማለት ነው። አሁን ደግሞ ለባለትዳር ሴት እናያለን ማለት ነው። እሺ፣ ነገር ግን ያገባች ሴት በህልሟ ይሄንኑ የሞተችን ህፃን በህልሟ ባለትዳር ሴት በህልሟ ትንሽ ልጅ እንደሞተች ካየችና ከልጆች ጋር ስትጫወት ይቺ ህፃን ልጅ ሞታ ካለመቻት ይህ ራእይ ብዙ ቁጥር ያላቸውን ዘሮች የተትረፈረፈ መተዳደሪያና ብዙ ደስታ እንደምታገኝ ነው። ለምሳሌ ህፃኗ ከህፃናት ጋር እየተጫወቱ ከዛ መሀል ከሆነ ሙታ በህልም ያለመቻት ባለትዳር ሴት ይሄ ምንድነው የሚያመላክተው? ብዙ ዘሮች እንደሚኖሯት እና የተትረፈረፈ ነገር እንደምታገኝ። ለምን? ሟቿ ከህፃን ጋር ስትጫወት ከሌላ ህፃናቶች ጋር ስትጫወት ስለነበረ ማለት ነው። ይቺ ባለትዳር ሴት በህልሟ የሞተችን ህፃን እንዳለመች ካየች፣ የሞተችን ህፃን እንዳለመች ካየች ይህ ራእይ የሃይማኖት መበላሸት፣ ፈጣሪ ላይ ያለውን እምነት ደካማነት፣ በፈጣሪዋ ማለት ነው እምነቷ ደካማ እንደሆነና ከፈጣሪ የመራቋንም ሊያመላክት ይችላል። ለባለትዳር ሴት ህፃን ሴት ልጅ ስትሞት በህልም ማለም ማለት ነው። ለነፍሰ ጡር ሴት ደግሞ እንመልከት። አንዲት ነፍሰ ጡር ሴት ቆንጆ ባህሪ ያላትን ሴት፣ ቆንጆ የህፃን ልጅ ወይም ቆንጆ ባህሪ የማታለቅስ የማትነጫነጭን በህልሟ ካለመችና ካየቻት ማለት ነው፣ ይሄ አወላለዷ በቀላሉ እንደሚሆን፣ ምጥ እንደማይጠናባት ወይም ደግሞ አወላለዷ ቀላል እንደሚሆን ያመላክታል ማለት ነው። ይቺ ነፍሰ ጡር ሴት በህልሟ የሞተች ሴት ልጅ ካየች ግን፣ ህፃኗ ሞታ ከሆነ ያየችው፣ ይሄም በዛ ወቅት ማለት ነው በመውለድ ሂደት ውስጥ ችግሮችና ችግር እንደሚገጥማት ያመላክታል በወላዳ ሰዓት ማለት ነው። እሺ፣ አሁን ደግሞ ለአንድ ወንድ እናያለን። ለአንድ ወንድ ማለት ለነጠላም ሊሆን ይችላል፣ ላገባም ሊሆን ይችላል። ለአንድ ወንድ ደግሞ እናያለን። አንድ ሰው የህፃንን ሞት በህልም ውስጥ ካየ፣ አንድ ወንድ ማለት ነው፣ ይህ የሚያመላክተው ወይም ይህ የሚያሳየው ለጭንቀትና ለሀዘን እንደሚጋለጥ ነው። እንዲሁም ለዚህ ባለ ራዕይ ብዙ ዕዳዎችንም ያሳያል፣ የዕዳዎችንም ክምችት። ነገር ግን አንድ ሰው ማለት አንድ ወንድ የሞተችውን ትንሽ ልጅ በህልም ውስጥ አንድ ነገር እንደሰጠችው ካየ ይህ ራዕይ ጥሩነትን፣ የተትረፈረፈ አቅርቦትን ያሳያል ማለት ነው። ህፃኗ ለዚህ ባለ ህልመኛ የሆነ ነገር እንደሰጠችው ካለመ ማለት ነው። ነገር ግን አንድ ሰው በህልም የሞተችው ሴት ልጅ በህልም ውስጥ አንድ ነገር እየወሰደች ከሆነ፣ የሞተችዋ አንድ ነገር እየወሰደችበት ከሆነ ይህ ለበሽታ እንደሚጋለጥ እና ለተለያዩ ችግሮች ህልመኛው እንደሚጋለጥ ያመላክታል ማለት ነው። እንዲሁም የህፃን ልጅ በህልም ውስጥ ለአንድ ሰው መሞት ስራ ማጣት ወይም ገንዘብ ማጣት ማስረጃ ሊሆን ይችላል ለአንድ ወንድ ማለት ነው። ወይም ደግሞ የብዙ በጋብቻ ውስጥ ችግሮች ሊያጋጥሙ ይችላል። አንድ ወንድ ህፃን ልጅ ስትሞት ማለሙ ማለት ነው። የህፃን ልጅ ሞት ውስጥ እንዳጠቃላይ የህፃን ልጅ ሞት ደግሞ ስናይ የህፃን ልጅ በህልም ውስጥ መሞት ውድቀትንና ህልም አላሙ የተጋለጠበትን ታላቅ ኪሳራ ማስረጃ ሊሆን ይችላል። ምናልባት ኃጢአትንም ማለት ነው። ኃጢአትን መተላለፍ፣ የተሳሳቱ ባህሪያትንም ሊገልጽ ይችላል። ወይም ህልሙ ለተመልካቹ ለዛ ለአላሚው ያለውን እድሎች ማጣትን ሊያመላክት ይችላል። በዚህም ደግሞ ብዙ ስኬቶች ነገሮች ሊያመልጡት ወይም እድል ማጣትንም ሊያመላክት ይችላል። ህፃን ልጅ ስትሞት ካለመ አንድ ወንድ ሰው ማለት ነው። እሺ፣ የህፃን ልጅ መሞትን ማየት በህልም አላሚ ህይወት ውስጥ የሚወደውን ነገር እንደሚያጣ የሚያሳይ ምልክትም ነው። በህልም የህፃን ሞት ዜናውን መስማት፣ ይሄ ህፃን ልጅ ሲሞት በአይን ማየት ያኔ ሲሞት ማየት ነው። አሁን ደግሞ ህፃን ልጅ ሞተ ዜናውን መስማት እናያለን። የህፃንን ሞት በህልም ውስጥ መስማት በዚህ ወቅት ከደረሰበት ጉዳት ርቀትን ያሳያል። ሰውየው አላሚው በዛን ወቅት ባለመበት ወቅት የደረሰበትን ጉዳት እንደሚርቅ ወይም ከሚደርስበት ነገር እንደሚርቅ ነው። የህፃንን ሞት በህልም ውስጥ ማየት በሚቀጥሉት ቀናት ብዙ ገንዘብ የማግኘት ምልክት ነው። አንድ ሰው የህፃንን ሞት በህልም ውስጥ ሲናገር ወይም ህፃኑ ሞተ ብሎ ቢያወራ ይህ በተቃዋሚዎች ላይ የድል ምልክት ወይም በጠላቶች ላይ ድል እንደሚያደርግ ያመላክታል። እሱም በሚፎካከሩና በሚቃወሙ ማለት ነው። እሺ፣ በህልም ስለሞተች ሴት ልጅ ማውራት ዜና ማለት ነው። ስለሞተች ሴት ህፃን የህልም ትርጓሜ እንደ ይቺው ይቅርታ አድርጉልኝ እንደገና ላንብበው። አንድ ሴት በህልማችሁ ሙታለች። ከሞተች በኋላ ተመልሳ ወደ ህይወት ስትመጣ ማለም፣ ሞታለች ግን እንደገና ወደ ህይወት መመለሷን ካለማችሁ በህልማችሁ ማለት ነው። ይህ ህልም ለብዙ ችግሮችና ሀዘኖች እንደምትጋለጡ የሚያሳይ ምልክት ነው። ይቺው ህፃን ሴት ልጅ ወደ ህይወት የምትመለስበትን ህልም በተመለከተ ባለራዕዩ ለሀዘን የሚዳርጉ ነገሮች ካለፉ ነገሮች ጋር ወይም ደግሞ አሁን ወደፊት ከሚመጡ ነገሮች ጋር እንደሚጋለጥ፣ ለሀዘን ለችግር እንደሚጋለጥ ያመላክታል ማለት ነው። በህልም የሚሞት ልጅ በህልምና የሚስቅ እየሞተ ነው ስታዩት ደግሞ እየሳቀ ከሆነ የሚሞተው በመጪው ቀናት ይሄ ባለራዕይ እንደዚህ አይነት ህልም ያለመ ህልመኛ ከዚህ በፊት አይቶ የማያውቀውን ደስታ፣ መጽናኛ የሚያመጡለት መልካም ነገሮችን ወይም ስኬትን የሚያመላክት ህልም ነው ማለት ነው። ነገር ግን ህልም አላሚው የሚሞተው ህፃን በህልም አይቶት በህመምና በታመመ ፊት ማለት ይሄ የሚሞተው ህፃን ፊቱ የታመመ፣ የደከመ፣ የተቸገረ አይነት አሟሟት የሚያስጠላ አይነት ያኔ የደከመ ፊት ከሆነ የምታልሙት የምታዩት ማለት ነው። ይሄ አይነት ምንድን ነው? ፈጣሪን የሚያስቆጣ የተከለከሉ ተግባራትን ከመፈጸም እንድትቆጠቡ ማስጠንቀቂያ ነው ማለት ነው። እንግዲህ ህልማችሁ ላይ እንደ አስተያየታችሁ ህልሙን ነው የሚያመላክተው። የሞተው ህፃኑ ልጅ እየሞተ ነው፣ ግን ፈገግ ብሎ ከሆነ የሞተው እንደዛ ማለት ነው። ወይም ደግሞ በቃ ጉስቁልቁል ብሎ ከሆነ ሞቶ ያለማችሁት ሞቷል እኮ ግን ጉስቁልቁል ብሎ ከሆነ ይሄም ደግሞ የሚያመላክተው ምንድነው? ፈጣሪን የሚያስቆጣ አንዳንድ ተግባሮችን እየሰራችሁ ማስጠንቀቂያ እንደሆነ ነው የሚናገረው ማለት ነው። አሁን ደግሞ የሞተው ልጅ በጨርቅ ተጠቅልሎ ማለም ምን እንደሚሰጥ እናያለን። አንዲት ልጅ አንዲት ነጠላ ሴት ልትሆን ትችላለች። የሞተ ልጅ በህልም ውስጥ በጨርቅ ውስጥ ተጠቅልሎ ካየች፣ ጨርቅ ውስጥ ተጠቅልሎ ካየች ይሄ በሚመጣው ጊዜ ወቅት ማግባቷን ሊያመላክት ይችላል። ለነጠላ ሴት ህፃኑ ልጅ ተገንዞ ማለት ነው። ወይም ደግሞ በጨርቅ ተጠቅልሎ በህልሟ ካለመች ምናልባት የማግባት ልታገባ እንደምትችል ያመላክታል ማለት ነው። የሞተና የተሸፈነ ልጅን በህልም ውስጥ ማየት የህልሙ ባለቤት ህይወቱ የተረጋጋና የተረጋጋ እንደሚሆን ያመላክታል፣ በጨርቅ መሸፈኑ ማለት ነው። ባለትዳር ሴት ግን የሞተችና የተከደነችን ልጅ በህልም ስትመለከት በእሷና በባሏ መካከል ትልቅ አለመግባባት ምልክቶች ወይም አለመግባባቶች መጨረሻቸው እንደሆነ ከዚህ በኋላ ተመልሶ አለመግባባት እንደማይፈጠር ሊያመላክት ይችላል። ሴት ልጅ በህልሟ ህፃን ልጅ ሰጥሞ ሲሞት ማየቷ በህይወቷ ውስጥ ከፍተኛ የገንዘብ ኪሳራ እንደሚደርስባት ይናገራል። እናም እቹ ባለ ራዕይ ልጇን በህልሟ ማለት ነው በእንቅልፏ ሰዓት ውሃ በክፍሎች ውስጥ ወይም ደግሞ በሆነ ነገር ውስጥ ውሃ ውስጥ ገብቶ ሲሞትና እሱን መዳን ካልቻለች ይህ የሚያሳየው ግቧ ላይ መድረስ ወይም ደግሞ ግቦቿን ማሳካት አለመቻሏን ይናገራል ማለት ነው። እንዲሁም ይቺው ህልም አላሚ በህልሟ ሰምጦ ማየት፣ ህፃን ልጅ ሰምጦ ማየት ብዙ ችግሮችና ጭንቀቶች የተሞላ ህይወትና እሱን ማስወገድ አለመቻሏን ያመላክታል። ህፃን ልጅ በውሃ ውስጥ ሰምጦ ሲሞት ካለመች ያለመችው ህልመኛ ማለት ነው። እሺ፣ ህልም አላሚዋ በህልሟ ውስጥ አንድ ትንሽዬ ልጅ ሰምጦ ማየቷና ካላዳነችው ወይም ደግሞ ካላተረፈችው በዛ ባለመችበት ጊዜ ውስጥ እሷን የሚቆጣጠራት አሉታዊ ሀሳቦች አሉ። አሉታዊ ሀሳቦች ማለት ጥሩ ያልሆኑ ሀሳቦች ወይም ጥሩ ያልሆነ መጥፎ መጥፎ ሀሳቦች እንደሚቆጣጠራት ያመላክታል ማለት ነው። እሺ፣ እቹ ህልመኛ በህልሟ ውስጥ ህፃኑ በህልም ውስጥ ሰጥሞ ማለሟ እሷም የምትሰራውን ኃጢአትና በደልንም ሊያመላክት ይችላል። ይቺ ህልም አላሚ በህልሟ አንድ ትንሽ ልጅ በውሃ ውስጥ ሰጥሞ ከሞተ ይሄን ካለመች በህይወቷ ውስጥ የሚያጋጥሟትን ታላቅ ችግሮች ያመላክታል ማለት ነው። አሁንም ይቺ ህልም አላሚ በህልሟ በውሃ ውስጥ ወድቆ ሰምጦ አንድን ህፃን በህልሟ ካየችና እሱን ለማዳን ከተሳካላት ካተረፈችው ይህ እሷ የተጋለጠችበትን ጭንቀትና የስነ ልቦና ችግሮች ታሸንፋለች ማለት ነው። እሺ፣ በአሁንም ይቺ ህልም አላሚ በህልሟ ውስጥ የህፃኑ መስጠምና መሞት በህይወቷ ውስጥ ግቦቿ ላይ ለመድረስና አንዳንድ ነገሮችን በጥብቅ ለመከታተል አለመቻሏን ያሳያል። ሰምጦ ከሞተና ከቀረ ማለት ነው። ሰምጦ ግን ያንን ህፃን ልጅ ማትረፍ ከቻለች ግን ችግሮቿን ማስወገድና ከግቧ ላይ መድረስ እንደምትችል ነው። ሰምጦ ማትረፍ ካልቻለች ግን ግቧ ላይም ስኬቷ ላይም መድረስ እንደማትችል ያመላክታል። ውድ ተመልካቾች ፈጠን ፈጠን የምለው በጣም ሰፊና ሰፋ ያለ ዘርዘር ያለ ፍቺ ስላለው ጊዜ ላለመሻማት ነው። እሺ፣ አንድ ልጅ ሰምጦ ሲሞት በህልም መመልከት በህልሟ የሚቆጣጠሯትን አሉታዊ ነገሮች እና እነሱን ማሸነፍ አለመቻል ነው ብያለሁ። አሁንም ድጋሜ ማለት ነው። ህልም አላሚ በህልም ልጁን በመዋኛ ገንዳ ውስጥ ሰምጦ ሲመለከት በህይወት ውስጥ ብዙ የማይጠቅሙ ነገሮችን እየሰራች እንደሆነች ህልም አላሚ ያመላክታል። ባለትዳር ሴትም ከሆነች ልጇ በውሃ ውስጥ በገንዳ ውሃ ውስጥ ሰምጦ ሲሞት ካየች ባላ የማይጠቅሙ ነገሮች ላይ ጊዜዋን እያሳለፈች እንደሆነ ነው። አንድ ሰው በህልም ውስጥ አንድ ህፃን ወንድ ነው። አንድ ሰው በህልም ውስጥ አንድ ህፃን በባህር ውስጥ ሲሰምጥ ካየ ይህ ችግሮችና ችግሮችን መጋፈጥና ለእነሱ መፍትሄ መድረስ አለመቻሉን ያሳያል። መፍትሄ መስጠት አለመቻሉን ያሳያል ለአንድ ወንድ ማለት ነው።
ለባለትዳር ሴት በህልም አንድ ልጅ ከፍ ካለ ቦታ ደግሞ ሲወድቅ ካየች ይህ ማለት በሚቀጥሉት ቀናት የምስራች ወደ እሷ ይመጣል ማለት ነው። ከከፍ ከፍ ካለ ቦታ ላይ ህፃን ልጅ ወድቆ ከተመለከተች ለባለትዳር። አሁንም ህልም አላሚው ህፃኑ ከፍ ካለ ቦታ ወድቆ ሲሞት ባየ ጊዜ በጭንቀት መሰቃየቱን ያሳያል። ግን እሱን ማሸነፍ ማለፍ ትችላለች ማለት ነው። ወድቆ ሲሞት ከተፈጥፍጦ ሲሞት ካለመች ማለት ነው። ወይም ወንድ ከሆነ አላሚው ማለት ነው። አንድ ልጅ ከፍ ካለ ቦታ ላይ ሲወድቅ ማየት ማለም፣ እንደዚህ አይነት ህልም ካለማችሁ የህልም አላሚ ሁኔታ ከመጥፎ ወደ ተሻለ ይለወጣል ማለት ነው። ህፃኑ ልጅ ከላይ ወድቆ ስትመለከቱ ለእናንተ ከባድ ሊመስላችሁ ይችላል። ፍቺው ግን ከነበረባችሁበት መጥፎ ሁኔታ ወደ ተሻለ ነገር እንደምትቀየሩ ያመላክታል። እንደዚህ አይነት ህልም ስታልሙ ማለት ነው። እሺ፣ ይሄው ባለ ራዕይ ሴትም ሊሆን ይችላል ወንድ፣ በህልም ውስጥ የአንድ ልጅ ከፍ ካለ ቦታ ላይ መውደቅ ምኞቶችና ግቦችን ማሳካትንም ያመላክታል። ይሄ በሁሉም ጾታ ላይ ሊሆን ይችላል ማለት ነው። ውድ ተመልካቾቼ ለአሁን ይዤላችሁ የቀረብኩት ይሄን ይመስላል። በቀጣዩ ደግሞ በሌላ የህልም ፍቺ እስከምንገናኝ ድረስ ቸርን ሰንብት።